ለምንድን ነው የምትተባተበው?
እፈራለሁ። ልቤን ላስነካሁ።
ምንድን ነው የሚያስፈራ ጥያቄ ትጠይቀኛለህ? እኔ መልስ መልሳለሁ።
አችልም ጥያቄ ውስጥ እሺ ጽፈህ
አይደለም፣ ሌላ ጊዜ የምንከራከረው ነው። ሁሉ ጊዜ ቁጭ ብለን
እሱ እንኳን እናንተ የምንግባባው በዚህ mood እኮ አንግባባም።
እንግባባለን። ለምንድን ነው አዲስ ነገር የማንሞክረው? ና።
በእናትህ።
ና።
በማርያም።
ና ወንበር ያዝና እዛ ጋር ቁጭ በል።
በድንግል ተወኝ።
ና። ሰላም ቤባ፣ ቤባ ነው የምለው። አቤል ሙሉጌታ ነው።
ሰላም ሰላም።
በቃ ሁሌ ስንገናኝ ጭቅጭቅና ወሬ አይጠፋም። ዛሬ ከስንት ዓመት ነው በልጥ?
አንድ አመት ከ
2 ዓመት ተኩል ነገር።
አዎ፣ 2 ዓመት ከምናምን ወር።
ስትወለድ ፈንክቻ አለዋ በጨሌ።
እሱ እውነት ነው።
ሴት ያኔ ነው የሴት ፍቅር የጀመረኝ ያኔ ነው። ወንድሜ ራሱ አልፈለግኩትም ነበር። ያው
የሰው ልጅ የተፈጠረበት purpose አለው ወይ? አላማ አለው ወይ? የተፈጠረበት አላማ ማለት በምክንያት ነው ወደ ምድር የመጣ ነው የሆነ ነገር ልናሟላ ምናምን የሚባል ነገር አለ። እኔ አይመስለኝም። እና really purpose የሚባል ነገር አለ፣ አላማ አለ የተፈጠርንበት።
Purpose እኮ ለምሳሌ የራስ ጥያቄ ብልህ ይሄ divine የሆነውን ነገር ትተህ መለኮታዊ ወይም ሀገራዊ አጀንዳዎቹን ቁጭ ቁጭ አድርጋቸው መጀመሪያ የኔ ፍላጎት ምንድን ነው? At least ምን እፈልጋለሁ የሚለውን ባታቅ ምን አልፈልግም የሚለውን ታውቃለህ። ምን አልፈልግም ማለት ምንድን ነው? ምን እያቃጠለኝ ነው? አይዞሽ። ምን አልፈልግም፣ ምን እየጎዳኝ ነው? ምን avoid ማድረግ እችላለሁ? አሁን ካለሁበት scenario ውስጥ ትንሽ ለምሳሌ አሁን እግሬ ላይ ነው የተቀመጥኩት፣ እንደዚህ ማድረግ እፈልጋለሁ ብዬ እንደዚህ ማድረግ አንድ የአሁን የዚች ቅጽበት purpose ኤ ነው፣ ጥያቄ ሰውነት ያቀረበው ማለት። ከዛ check ስታደርገው ምናልባት ሽንትን ወጥሮ ሊሆን ይችላል፣ ሄደህ ትሸናለህ። ስለዚህ እቺ ትንሽ የምትመስል ነገር እያደገች ትሄዳለች። እያደገች ማለት የኔን የአሁን ጥያቄ፣ የኔን የቅድም ጥያቄ፣ የኔ እያልክ ስትመጣ አሁን አንተ ማነህ የሚለው ደግሞ ቀጥታ ከ core የሆነው የሰው ልጆች ጥያቄ ጋር ይገናኝና ጥያቄው ፈጥቶ ይመጣብሃል። እኔ ስትል የኔ የምትላቸውም ሰዎች እኔ ውስጥ ይካተታል። ለምሳሌ አንተ የኔ ወንድም ነህ እላለሁ። የኔ ካልኩ ይሄን title ከሰጠው አንተ ጋር ችግር ካለ ወይም አንተን የሚያጠቃህ ነገር እኔን የሚያጠቃኝ ነገር ነው ማለት ነው። ሌላ ጊዜ ምንድን ነበር ድሮ የምለው መሰለህ? ዛሬ የምተው ዛሬ አንተን እየጎዳ ያለ የምተወው ነገር ነገ የኔን ባንክ account የሚቀላውጥ ነው። ዛሬ አንተ ላይ ያለው potential ችግር ማለት ነው። ስለዚህ ለእኔ አሁን ለእኔ ትላንት ካልኩ በኋላ ለእኔ ነገ ስል ነገ ውስጥ አንተ ተጎናጉናሃል። አንተ የኔ ስለሆንክ ማለት ነው። ስለዚህ ማገናዘቡን አይምሮዬ ስለሚያቆም በአንተ ጉዳይ ስሜታዊ ስለመሆን አይ የራሱ ጥፋት ነው ተው እያልኩትኛ አድርጎ ገለመሌ ብዬ በ logic አላቆመውም። ስለዚህ አሁን የኔ እምለው የኔ purpose እምለው ነገር አንተንም የሚያካትት ወደ ጎን የሚሰፋ የኔ ሀገር የኔ አካባቢ የምትለው በዚህ ልክ ስትለጠጥ አትጨነቅም ወይ አትቸገርም ወይ ልትለኝ ትችላለህ። ለምን ኃላፊነት ሳትሰጠኝ እኔ ኃላፊነት ወስጄ ሀገሬም ትሁን አንተ የኔ ያልኳቸው አካላትን እኔ የተቃጠልኩኝ ያክል የሚቃጠሉበት ጉዳይ የሚያቃጥለኝ ከሆነ እንደ ኃላፊነቱ አንተ ሳታደርገው ኃላፊነት ወስደህ ራሱ እኮ ኃላፊነቱ burn እያደረገህ ነው ሊባል ይችላል። ግን ኃላፊነት ሌላ ትርጉሙ ምንድን ነው? እገሌ ኃላፊ ነው ስትል ምን እያልክ ባለስልጣን ነው እያልክ። ስለዚህ እኔ ለአንተ ኃላፊነት በወሰድኩ ቁጥር የአንተን ችግር የኔ ችግር አድርጌ ባጠናሁት ቁጥር ምን እየጨመርኩ እመጣለሁ? እውቀት፣ ጉልበት፣ አቅም፣ detail ምናምን እየጨመርኩ እመጣለሁ። At the same time በቀደም የደረስኩበት አንድ የኃላፊነት ጥቅም ምን መሰለህ? ለምሳሌ ለአባቴ ኃላፊነት ማለት ለአባቶች ኃላፊነት መውሰድ ስጀምር ከአባቴ ኃላፊነት ቅጥር ስወጣ የኔ አባት ብቻ ሳይሆን ባይወልደኝም ጎረቤቴ ያለው ሰውዬ ይመለከተኛል የሱ ጉዳይ ብዬ direct involve አድርጌ ይሄን ለምን ታደርጋለህ አንተ ለምን ታደርጋለህ አይደለም፣ ግን at least awareness ውስጥ ሆኖ ለምሳሌ በመንገድ ላይ ሲሄድ የሆነች የሚያነክስ ከሆነ ጎረቤቴ ምንድነው ይሄ ተደግፈውበት የሚሄዱት ዊልቸር ወድቆ ባይ እሱ አይምሮ ውስጥ consciousness ውስጥ በመኖሩ hunt ያደርጋል ያንን ጉዳይ እና ዝም ብዬ ጥያት አላልፍም። ወይም ይሰጥህ ወይ ብባል በሆነ ሰው አዎ እላለሁ። ለምን እኔ አላነክስምና ምን አገባኝ አልልም። ጎረቤቴ ያለውን አካል ጎርሎ ስለማቅ ማለት ነው። So ልክ ይህንን ሳደርግ ምን እየሆነ መጣ መሰለህ? ቀጥሎ በቀደም አንድ ሸኔ አባቱንና እህቱን የገደለበት አንድ ልጅ በቴሌግራም አውርቶኝ ነበር በፌስቡክ። እና ከዛ ትንሽ ተናደድኩ። ሉሉ ብዬ በርጫዬን ተፍቼ ሄጄ ቦክስ መታው፣ እንትን ምንድን ነው pad መታው፣ ስፖርት ሰራው፣ ምርቃና ላይ ሆኜ ማለት ነው። በጣም ተናደድኩ። ከዛ like ጋሻዬ የሞተ ያክል ነው ስሜት የፈጠረው ሰውነቴ ላይ። በጣም ተቆጣው። Help ያለኝም መሰለኝ ያ ሰው። እና ከዛ at same time ምን ይሆናል ቀጥሎ? አባቴን ብትገለው እኩል ነው ስሜቱ ማለት ነው። ኃላፊነት መውሰዴ ለሆነ ሰው energy ውን እየቀነሰው መጣ። አሁን የኔ አባት ያን ያክል አናቱ ላይ ሽጉጥ ደቅነህ የማላምንበትን አድርግ ብትለኝ ላታስጨንቀኝ ትችላለህ ማለት ነው። ስለዚህ generally እየመለስኩልህ ያለሁት ምንድን ነው መሰለህ፣ purpose የሚባለው ነገር የሚወለደው ኃላፊነት ከሚባለው ነገር ውስጥ።
እሺ፣ አሁን
ኃላፊነት ከወሰድክ purpose ይኖርሃል። Life purpose ይኖራታል። ለአንተ ብቻ አይደለችማ። የአንተ ሆድ fulfill ከሆነ የአንተ account
የብዙ የኛ age ላይ ወይም የብዙሃኑ ጥያቄ አይመስልህም? ለምሳሌ purpose ብለን የያዝነው ጉዳይ፣ purposeful ነው ብለን የያዝነው አጀንዳ በሆነኛው ማህበረሰብ ላይቀበል ይችላል። ምናልባት ቤተሰብ ሊሆን ይችላል። ምናልባት ጓደኛ። ለምሳሌ specific አድርገህ የሆነ ነገር ላይ ስትሰራ ወይ ከቤተሰብ ወይ ከጓደኛ ወይ ከፍቅረኛ ከሆነ አቅጣጫ rejection ያጋጥመውና sense of fulfillment አይሰጥህም። የሆነ ሌላ ተጨማሪ ነገር እስቲ ለምሳሌ spiritual ለመሆን at same time materialistic የሆነውን ዓለምም ለመጎብኘት ሁሉንም ከዳር እስከ ዳር ለማዳረስ እንሞክራለን። ስለዚህ አሁን እሺ ካልከው አንጻር responsibility መውሰድ ነው basically የሚፈጥረው።
Purpose ን የሚፈጥረው responsibility።
ስለዚህ የሰው ልጅ ሲፈጠር intrinsic የሆነ natural በተፈጥሮ purpose ኖሮ ሳይሆን along the way ነው የሚያመነጨው ማለት ነው።
የኔ ባላቸው ነገሮች ተጠያቂነት ራሱን ሲሰጥ እነዛ ነገሮች ኃላፊነቱን ይሰጡታል። አንተን በወደድኩ፣ አንተን ባሰብኩልህ፣ ለአንተ በተጨነቅኩልህ ቁጥር አንተ energy ለኔ እየሰጠኸኝ ነው እና በሚሄድበት ቦታ አንተን ሆኜ ማሰብ እችላለሁ። ልክ እኔን መሆን ሲደብረኝ አንተን ሆኜ አያታለሁ ዓለም፣ ኢትዮጵያን ሆኜ አያታለሁ ማለት ነው። ዓለም intrinsical የሆነ value ወይም purpose የሰው ልጅ አለ ወይ ብትለኝ ሁላችንም ነጭ ወረቀት የሆንን ይመስለኛል። We need to write whatever the fuck we want ማለት ነው። ወደ የፈለግከውን ኃላፊነትህ መጠን ማለት ታርፋለህ ወይ ነው። By the way ቀላሉ ጥያቄ አቤልን ብቻ ሆነ ማረፍ ትችላለህ ወይ? በኃይሉን ብቻ ሆነ አልችልም። ይደብረኛል። በኃይሉ ያዝገኛል። ሲያዝገኝ ምን ሆናለሁ? Like ረጫለሁ ወይ መረቅናለሁ። ጨረ ማለት የኔ ነገር ያንስና ከዛ የሌላ ሰው purpose ይመጣል። የሌላ ሰው ስለ ሀገሬ ከፍ ሲል መንፈሳዊ ነገሮች እንደው የሆኑ ለምሳሌ client ኦች አሉኝ። የእነሱ ጥያቄ አሁን በ life ላይ ውስብስብ ብሎባቸው የእናት የአባታቸው ጉዳይ ብቻ ሳይሆን bully የተደረጉበት pain body አሁንም ድረስ bully አድርጎ እያሳልፈው እየሰጣቸው without bullying ራሳቸውን የማያውቁ ልጆች ይገጥሙኝና መልስ የለኝም ለነሱ።
ስለዚህ አንተ purpose ኤ ነው ብለህ ታስባለህ ማለት ነው እነዚህን ሰዎች help ማድረጉ።
ከራሴ ስለማርፍባቸው ነው። By the way ምን እላለሁ መሰለህ፣ እኔ ለ meaninglessness የሚያጠቃው ሰው ነኝ። Nowadays በዚች አንድ አመት ተኩል ገደማ የ life meaning ይጠፋብኛል። Success የምለውን ነገር ነካሁት መሰለኝ። ማለት በተለይ እኔ ወድቃለሁ። ምን እንደማስብ፣ ወዴት መሄድ እንዳለብኝ እንደ ድሮ ትኩረት የሚሰጠኝ ነገር የለም። YouTube ስገባ ስሜት ያሳጣኛል። ፊልም እንደ ድሮ engage አያደርገኝ፣ ፌስቡክ engage አያደርገኝ። የትኛውም ነገር ከዲጂታሉም ውጪ እንደ ድሮ ጓደኞች የሉኝም። ቁጭ ብዬ የሆነ ጉዳይ የምንብሰከሰክበት ምናምን ተፍተፍ የምልበት አጀንዳ የለኝም። ከዛ ምን ሆናለሁ መሰለህ፣ like እንደዚህ ሆኜ በቃ ችግር የለውም it's gonna be okay እያልኩኝ ራሴን አካባቢን ስቀይር፣ ልክ ይሄኛው አልጥመኝ ሲል ወደ ሌላ ቦታ ሲሄድ ምኑ ሰዓት ይደርሳል? የልጆቼን የማማክርበት ሰዓት ይደርሳል። ከዛ somebody needs me ይሄኛውን ባይ እና help የሚሉኝ ሰዎች ለካ rescue የሚያደርጉኝ ናቸው። ለእነሱ meaning ልሰጥ ስመጣ በኃይሉን ሆኜ ቁጭ እላለሁ። ስመጣ ደግሞ የድሮውን በኃይሉ አይደለሁም። አሁን ስመጣ ማለት ደስ ብሎ ይመጣል እና ለካ help የሚሉ ሰዎች አንተን meaning የሚሰጡ ሰዎች ናቸው። Deassociate እያደረኩ ከነገሮች ጋር ያለኝ ድሮ ቁርበት እየለቀቀ ትርጉም እያጣሁባቸው፣ ለምን እገሌ እንዲህ ያደርጋል? ለምን እገሌ እንዲህ አያደርግም? ለምን ሀገሬ እንዲህ ሆነች? ለምን ሀገሬ እንዲህ አትሆንም?
ለምን እንደዚህ ሆንኩኝ፣ ለምን እንደዚህ አልሆንም የሚሉ ነገሮች ቀሩ። ከዛ ዱክክ ማለት
አሁን ይሄ ከ happiness ጋር አይጋጭም? ለምሳሌ happiness ማለት sense of fulfillment ማለት ነው። Fulfillment ሲሰማ happiness የሚባለው state ላይ exist እናደርጋለን። ምን አይነት state እንደሆነ ባይገባኝም ልክ እንዴት ነው ፍቅር ምንድን ነው፣ ደስታ ምንድን ነው ምናምን ብንባል መግለጽ እንደማይቻለው ልክ እንደዛ term ማለት ነው። ነገር ግን አንደኛው በቃ እንግሊዝኛ በደንብ የሚፈታው sense of fulfillment ነው happiness ማለት። Like አንተነትህ ትርጉም ያገኛል or something። የ generation ጥያቄ ነው ይመስለኝ። ለምሳሌ ቅድም እንደነካኸው ቴሌቪዥን ከፍተን social media ውስጥ ነን። Either ፊልም ከፍተን ፊልም እያየን social media ን ከፍተነዋል። Either እዚህ አይደለንም or እዛ አይደለንም። ሙዚቃ ከፍተን መጽሐፍ ለማንበብ እየሞከርን ነው። Either ሙዚቃውን እየሰማህ ነው ወይ መጽሐፉን እያነበብክ ነው አይደለም። አሁን የሁሉም ሰው ጀነራል ለምሳሌ ከሰዎች መሀል መከበብ የምንፈልገው belongingness ነው አንደኛ የሚፈጥረው እና ጭንቅላት focus አድርጎ ስለሆነ specific ነገር ሊፈጭ አይደለም። ብቻውን ሲሆን ደግሞ more of የሚያደላው ስላልተሟሉ ነገሮች ነው። አሁን እኔ sense of fulfillment የሚለውን state ሳስገባው እዚህ ጋር ምን መሰለህ፣ ብቻህን ሆነ ያልተሟሉ ነገሮችን የማጥፋት ጉዳይ ማለት ነው። ወይም ሁሉም የመሟላት ጉዳይ ለአንተ emotionally ዝም ያደርግሃል፣ ጸጥ ያደርገዋል። That calm state እንትን የምንለው horizon perfect ፀሐይ ገብታ ጨለማ ሲወጣ ማለት ብርሃን ብቻውን ውበት አይሰጠንም፣ ጨለማም ብቻውን ውበት አልሰጠንም። በጣም አዎ፣ በጣም የተሳለው በፊልምም actually check ላደረገው ሞከረኝ፣ ትርጉም ሊሰጠኝ አልቻለም።
Yin and yang ማለት ነው።
Sunset ን ባህር ዳር ላይ ቁጭ ብዬ በቃ exact ምስለው ይሄ ፊልሙ የቀረጸብን አይነት state ላይ ደቅ ብዬ ውበትን ማሰብ ጀመርኩ። አሁን what's beauty ምንድን ነው ደስታ በቃ calm ላደረገው
እሷን ነው ቅድም ያልኩ። ጠርዙ ላይ ስትደርስ፣ fulfillment ላይ ስትደርስ what's life ይላል። ስለዚህ life ያለው in progress በሂደት ነው። ወደሆነ ነገር እንደምትንቀሳቀስ ስታውቅ ነው ዶፓሚን የሚሰጥ። ዶፓሚን ማለት motivation chemical ነው። By the way ደስታ ኬሚካል ብታል motivation chemical። Motivation ማለት ወደ አንዳች target ና goal እየሄድክ እንደሆነ ሲያስብ ማለት ነው። ውስጥህ ይህን ኬሚካል ይሰጣል። By the way ቁጭ ብለህ ልታገኘው ትችላለህ። It doesn't matter፣ የእግር ጉዳይ አይደለም። የትም መሄድ ላይጠበቅብህ ይችላል። ያ ማለት scroll እያደረክ screen ንም ታገኘዋለህ ማለት ነው። የሆነ ነገር እያደረክ እንደሆነ እንዲሰማ ሊያደርግ ይችላል። So ግን በተቻለ መጠን ከአንተ ከፍ ለሚል higher purpose አገልጋይ ስትሆን፣ አገልጋይ እንደሆንክ ሲያስብ ውስጥ sacrifice ኡን ደስተኛ ሆኖ ይቀበላል። አሁን sacrifice የሚያደርገው extra ቢሰራ፣ extra የሆነን ሰው ቢታገስ፣ የሆነን ነገር ገፍቶ ቢያደርግ፣ ለማይገባው የሆነ ነገር ቢያደርግ higher purpose ኡ ትርጉም ይሰጠዋል። ምናልባት አሁን የዘመኑ ስታየው ያው መንግስትም collapse ስላረገ፣ የሃይማኖት ተቋሞች ተጽዕኖ በጣም አናሳ ስለሆነ፣ ሽማግሌ ለማኝ እንጂ ተቆጪ መሆን ስላቃተው ምናምን ምናምን ምን እየሆነ መጣ? ይሄ even የቤተሰብ እንትኑ ተቋሙ ሳይቀር disintegrated አድርጓል። ስለዚህ higher purpose የሚሰጠን አካል የለም ከበላያችን ሆኖ purpose የሚሰጠን። ስለዚህ higher purpose ኡን አሁን higher አካሉን እየፈለግን ነው፣ purpose ኡን ስላጣን። ማለት purpose የሚሰጠን አካል መኖር አለበት። Without that ገንዘብ motivation ሊሆን አይችልም። የትኛው ጋር ስትሄድ፣ ቅድም እንዳልከው የትኛው ጋር ስትሄድ ነው በቃኝ የምትለው? ተራራው ጫፍ ላይ ቁጭ ብለህ horizon እያየ ስለ horizon ማሰብ ወይ ፎቶ ማንሳት ወይ what's meaning አሁን ወደ ቤት ስገባስ ምናምን ብለህ ወደ routine ልትመለስ። ስለዚህ ሌላ ተራራ የሚያሳይህ አካል መኖር አለበት። እዚህ ተራራ ላይ ስትደርስ ይችኛዋን ተራራ እንድታያት፣ ለእሷ ደግሞ የሚሆን ትርጉምና አቅም እንዲሰጥህ የምትፈልገው እና እግዚአብሔርን በአጭሩ እየፈለግን ያለንበት ዘመን።
አሁን ይሄንን ደጋግሜ የጠየቅኩ ለመሰለህ የኔ ብቻ ጥያቄ አይመስለኝም። Everyone strive እያደረገ ነው። የሆነ ያህል አሟላለሁ አሟላለሁ ብቻ አለ ሁሉም በያዘው መስኩ። ለምሳሌ የኔ ቢጤውን በለው፣ ጎዳና ላይም ያለው በለው፣ ቦዘኔውም በለው፣ everyone "I'm doing my best toward something" ነው የሚለው።
Something ሳይሆን someone መሆን አለበት ነው።
አዎ፣ አሁን ሁላችንም ወደዚህ እሺ፣ ወደ someone change አድርግ።
ከዛ ማን ነው አሁን ያንተ አርአያ? አሁን pull የሚያደርግ ግለሰብ hero ህ ማን ነው? Who is your hero?
ኢየሱስ።
አዎ፣ ግን ከኢየሱስ አዎ፣ በተቻለ መጠን አሁን አደገኛ ነው ይባላል።
For real. አምላክነቱን ሳይሆን ሰውነቱን።
ሰው ከገብቶኛል።
ለምሳሌ ማርያም ምንተፍረት እግሩን ስታጥበው ወይም በእንትና ፊት ቆሞ እውነት ምንድን ነው ተብሎ ሲጠየቅ የመለሰበት courage፣ ይሄ አምላክ ብቻም አይደለም፣ እንደ ሰው ኖሯል።
ነው፣ ሰው ልጅ ነው የሚለው ራሱ ነው።
እሷን exact figure የሚመስለኝም ኢየሱስ ምድር ላይ መጣና perfect ሰውን ትፈልጉታላችሁ አለ። ከዛ ተራመደና ይሄ ነው perfect ሰውነት፣ ስለዚህ ይህንን ተራመዱት ያለ ይመስለኛል።
ትክክል። ግን በጣም እንትን ideal self ወይም hero በጣም ከፍ ባለ ቁጥር ፍርዱን በዛው ልክ ከፍ ይላል። ማሳነስ አለብህ ይባላል፣ ቆረጣጥሙት ይባላል። በጣም ለምን እንትን value ኃይለኛ ነው። ለምን ይሄን አረክ ይልሃል። ከዛ አፍርሰ አፍርሰ ማለት ለምን ኢሳያስና ኤልያስ የሚባሉ ሁለት ሰዎች ነበሩ። አንደኛው ቀድሞ እግዚአብሔርን ሰምቶ እግዚአብሔርን በስልጣንና በኃይል አገልግሏል፣ ኤልያስ ይባላል። ኤልሳ ስሩ ቁጭ ብሎ ከእሱ ጋር ይከታተላል። ከዛ ሂድልኝ፣ አንተ ምንድን ነው የምትፈልገው ይለዋል። አይ በቃ ካልባረከኝ አልለቅህም አይነት ነገር ያዕቆብ እንዳለው እግዚአብሔርን በቃ እንትን ያንተን በረከት ፈልጋለሁ አለው። በቃ እሺ ስሰወር ካየህ ታገኛለህ አለው። ሲሰወር ቀሚሱን ጣለበት፣ እጥፍ ሆኖ ኤልሳ ከኤልያስ double ሆነልህ ስልጣኑ። ስለዚህ እግዚአብሔርን የምትወክልበት የሆነ ሰው ያስፈልግሃል። በልክህ ቆርጥሞ የሚያበላ።
እሺ፣ አሁን በእንትን በእንትን ይጋጫሉ። እሺ፣ የጠያቂውን ድርሻ አንተ እየወሰድክ እኔ እየመለስኩ መሰለኝ።
እሺ ቀጥል። አዎ፣ ችግር የለም።
ለምሳሌ ሰው መሆን ultimately ምንም ነገር ላይ ለዛ ያለው ነገር ሰው መሆን ይመስለኛል። ምክንያቱም ሰው ነን።
Vague ነዋ። ሰው መሆን ምንድን ነው?
ማለት ሰው የሚለው characteristic እሱን እናብራራዋለን። ለምሳሌ በ achievement ደረጃ ብትወስዳቸው like ሰለሞንን ጠቢቡን።
ብዙ chick ልበላ።
አይ፣ በጣም እግዚአብሔርን አንድ ቦታ ላይ እንደውም እግዚሽ ትነግራለች። እሷ እግዚአብሔርን ተቀይሜዋለሁ፣ ምክንያቱም ሰለሞንን እንዳንተ አይነት ጠቢብ ከአንተ በኋላ አይመጣም ስላለው።
ምን ይለዋል መልሶ ምን ያስተካክላል መሰለ? ከሰለሞን የሚበልጠው በእናንተ ፊት ቆሟል ይላቸዋል ክርስቶስ። ይገርመኛል። አዎ፣ አይ በለጥኩት እና እኔን ያገኘ ሁሉን ያገኛል ነው ነጥቡ። ዞር አድርጎ መልሶ ሰጥቷል። ከኦሪት ነቢያት ማንንም ጋር ራሱን አላመሳሰለም። ከሰለሞን ጋር አመሳስሎ በልጠዋል።
አሁን የሶል
ጥበብ።
ጥበቡ በጣም አሁን እና አልበርት አንስታይን ብቻ ያስቀናሉ። አሁን እንደ መሰለህ ለምሳሌ strive የማደርግባቸው part ኦች አሉ፣ ከስራው ጋር፣ ከማሽኑ ጋር፣ ከምናምን። ማሽኑም achievement አይሆንም፣ ምክንያቱም የሆነ ጊዜ ላይ 84፣ 94፣ 100 ስል ነበረ። አሁን sense አይሰጠኝም፣ ቁጭ ነው። Financially ም አለ በቃ achieve እሱም sense አይሰጥም። በጣም በምድር ላይ የምወደው ቢኖር ልጅ ነች።
የሚገርም መስማታቸው ደስ ይለኛል። ሁልጊዜ ስላንተ አነሳላቸዋለሁ እና አሁን 84 94 ስትላቸው ሺህ ይመስሏቸዋል። 84 94 ማሽን ነው አይደለም የምትለው?
ድሮ ነው እሱም ከአንድ ዓመት ከምናምን በፊት። አሁንማ ይሄዳሉ። ግን እሱም
አንድ ማሽን ስንት ነው የምትለው?
አሁን ላይ 520 ሺህ።
ከዛ እንትን በጣም ከገንዘብ ጋር ራሱን ለጥፎ የሚሰማ ሰው፣ የሚያስብ ሰው ይሄንን ሲያይ ተንፈስ ይልለታል፣ ብዙ ሩጫውን ይገታል ብዬ ስላሰብኩ ነው ያቋረጥኩት።
እሱም sense of እንትን አይሰጥህም።
Fulfillment ኡ
አይሰጥህም። ምን ይሆናል ከሆነ ጊዜ በኋላ የ plus or minus ይሆናል ጨዋታው። More plus account ላይ positive cash flow ባለ መጠን የሆነ ተባርክ ያለው፣ the more negative እንትን ካለ ረግሞኛል። እና like እግዚሽ ባለፈው እንዳለችው ጸበል አስረጨችው ግቢውን፣ like that if as if እሱ እርግማን የሚመስል፣ ግን እሱም አንተን አይደለም፣ የሆነ የሚሰጥህ እንትን ነገር የለውም። ስለዚህ ብዙዎቹንም check አደርጋለሁ፣ የቶላንም የናሆሜንም everyone። ማለት like በስሜት ሆነን የበርጫ ሰዓት ሲደርስና በስሜት ምናምን በቃ እየጮህን ይጀመራል። ከዛ ሁለተኛው ሁሉ በኋላ ምትል ድምፅ መጣች፣ ሁሉ ምትል ድምፅ መጣች።
ሁሏም ወደ ራሷ ቅርቃር
ያ ማለት እንትን አልሰጠንም፣
Meaning ከዚህ ከፍ ማለት
አልሆነንም። ምናልባት እንዳልከው purposeful አሁን የኛ ናቸው።
Hero ማጣት Hero ማጣት አይመስልም? አሁን ደጋግሜ የምለው እኔ hero
ከ hero ም ባሻገር ግን ቅድም ያልካት part
የቷ?
Thing ሳይሆን being።
እኮ person እኮ አዎ፣ ይኸውልህ heroic ሰውየው ትርጉሙ ምን መሰለ? Hero ማለት higher purpose ስንፈልግ መጀመሪያ higher ኡ ያስፈልጋል። ከዛ ነው purpose ኡን የሚሰጠን። ለምሳሌ ምን ያህል ትታገለዋለህ? ያዕቆብ ወንድሙን አታሎ፣ አባቱን አታሎ፣ አጎቱን አታሎ ነው እግዚአብሔር ጋር የደረሰው። Brother፣ እኚህ ሶስቱን ነገሮች መሳት የለብንም። አሁን ጋሻዬን የሚፈልጋትን ነገር በራሱን ሆነ አዳምጠኸው አርግለት ምናምን የምልህ ነገር የለም። በቃ እኔ ዋቴ ሰርቼ ምናምን እንትን ብዬ ከጋሻዬ ጋር ያለኝ ነገር ጓደኝነት ነው። ከዛ ያው ብኩርና ያንተ ነበረ። በቃ ሁሉ ነገር አቤል አቤል ነው ቤት ውስጥ። ስለዚህ ቤባ ያለውን ነገር በሙሉ character embody ያደረግኩና ከዛ አሁን ያ ነገር አለ እኔ ውስጥ። ስለዚህ እንዳንተ ሊወዱኝ ከአንተም በላይ ሊወዱኝ ይችላሉ ቤተሰቦች የሚሆን ሌሎች ሰዎች። አይ ችግር የለውም። እና ነጥቡ ምንድን ነው? ከዛ በኋላ ደግሞ አጎት ምናምን ብለን የምናስበው ያው አጎቴ ጋር ሄደን አጎቴን ቀድመን የጀመርነው እና አጎቴ ቀድሞ ተመቷል። እሱ ችግር የለውም። ግን እንደ አጎት ምናምን የምንለው ደግሞ ዓለም ናት። ምናልባት አጎት ብለን ላባን አስመስለን የምንተረጉመው ዓለም ናት። እሷ ደግሞ መሰራት አለባት። እና መጀመሪያ የምናታልላቸው በፈቃዳቸው ተገኝተን፣ by the way በልካቸው ተገኝተ የሚወዱትን ልትሰጣቸው ስትሞክር ያ ነገር አንተ ጋር ይቀራል። እነሱ እኮ ሄደዋል፣ ሰጠሃቸዋል። ከዛ ለሰዎች የሚወዱትን መስጠት መቻል አንተ ጋር ይቀራል። ገብቶሃል የምለው? ስለዚህ higher purpose ኡን ስንፈልግ መጀመሪያ who is high ማለት ከኔ በላይ ማን ነው የሚለው ትዕቢታችን ተንፈስ ያደርገዋል። ከኔ የተሻለ ሰውማ አለ፣ አይኔ ታውሮ እንጂ እግዚአብሔርማ ሰው አላጣም። ይሄን ካልን we will search for that person። ገንዘብ fulfill ካላረገ፣ እውቅናው fulfill ካላረገ፣ እንግዲህ እኔ እናንተ ተመልከተው፣ አንተ ያለህበት ቦታና እኔ ያለሁበት ቦታ በተለያየ አቅጣጫ ትላንት የነበርንበት አይደለም፣ ርቀት አለው። ያንን ርቀትም ደርሰን እሺ፣ ቶላ ቶላ ይባላል።
ኧረ ይመቻችሁ።
ይሄ አክስታችን ልጅ ነው እና የቤተሰብ ጉባኤ ያረከው እንዳትሉኝ። እና ብቻ ነጥቡ ምንድነው? እንደዛ ሄደን ሄደን meaninglessness እኔንም ከመታ አንተንም ከመታ meaning ም እየፈለግን ያለንበትን ቦታ ማስተካከል ያለብን ያንን ግለሰብ ከአባትም ከወንድምም በላይ ሄደን መጨረሻ ላይ ራሱ እግዚአብሔር ልንታገለው ነው ማለት ነው። ምንድን ነው የሰጠው? አዳምና ሔዋን እንዴት ነው የኖሩት? ሞባይል ሳይኖር፣ ገንዘብ ሳይኖር፣ ምን ሳይኖር እንዴት ነው meaning የነበራቸው? ከዛ የተሻለው ደግሞ ክርስቶስ የምትለው አንተ ራሱ እግዚአብሔር እንዴት ነው የኖረው? እንዴት ነው የኖረው? ቆይ ክርስቶስ 33 ዓመት ኖሯል። ምን እያደረገ ነው? Scroll አያደርግ ምንም፣ የት የት ይሄዳል? እንግዲህ እኛ ይሄ ሁሉ advantage ኦች ባሉበት እንዴት መኖር ጠፋብን?
እሺ፣ renunciations አሁን እሺ purpose ን ከ being ጋር አገናኘን፣ ከ thing ጋር ይልቅ ቁሳዊ ከሚሆን ይልቅ person ነፍስ ያለው እሱ ሰውም ሊሆን ይችላል፣
ከ person። እሱ purpose ይሰጣል።
ድመቶችም ሊሆን ይችላሉ። ግን ከዛ ባሻገር ደግሞ renunciation ለምሳሌ ሆኖ መካድ ነው።
አዎ። ሀብትን ይዘህ ሀብት አይጠቅም ማለት፣ እውቅናን ይዘህ እውቅና አይጠቅም ማለት ግን ማለት ሳይሆን ሳይጠቅም አግኝተኸው ሳይጠቅም አግኝተኸው ነው in fact።
መሆን፣ አዎ። አሁን renunciations ምን ያህል አሁን power አለው ወይ? ለምሳሌ purpose ን አንድን construct ከሚያደርጉት ነገሮች አይደለሁም ነው renunciation። Renunciation መቼ ይሆናል? ቀድሞ መሆን አለበት። ለምሳሌ ገንዘቡን ሳትይዘው በፊት ለምሳሌ እሱ ማለት ቆይ አንዴ ኢየሱስ ከኢየሱስ ይልቅ ሲዳርታ ቡድሃ renounce ማድረግ ይችላል። ምክንያቱም ሲዳርታ የንጉስ ልጅ ነው፣ ቡድሃ የንጉስ ልጅ ነው። እዚህ በዛ ላይ ሄዶ meditate አድርጎ ምናምን እንደ priest ነት እንትን ይዟል። ያ almost priest ጃንን ሆኗል ማለት ነው። ኢየሱስ ነው የተወለደው። እዚህ ገንዘብን renounce ማድረግ አይችልም። ያው አምላክነቱን ስንይዝ ነው በዛ ደረጃ renounce ማድረግ ይችላል የሚባለው። So ሳይኖር በፊት without ገንዘቡም ሳይኖር፣ ገንዘብ ማለት materialistic achievement ኡ ሳይኖር በፊት mentally renounce ማድረግ እንችላለን ወይ?
አዎ፣ ባለፈው ምን ብያቸው ነበር መሰለህ? የተራራው ጫፍ depression የሚል ቪዲዮ ሰርቼ ነበር። ተራራው ታች depression አለ። Depression ኑ ከምን የተነሳ ነው? የምትበላው የለህም፣ የምትሄድበት የለህም፣ acceptance የለህም፣ ብዙ ነገር የለህም፣ እርቃንህን ነህ። ስለዚህ ተፍተፍ ብለህ ላይ ሰዎቹ ያላቸውን በጊዜ መድረስ፣ በአውሮፕላን ሄደ ሊሆን ይችላል፣ secured የሆነ ቤት፣ ልጆች፣ family፣ ቤተሰብ ምናምን፣ እሱን ስትይዝ fulfill እንደምትሆን ታስባለህ። ከታች ሆነህ at least map አለ ወደ ተራራው ለመውጣት። ተራራው ላይ የወጣ ሰውዬ ደግሞ map የለውም፣ ባዶ ነው። እሱም ደግሞ depression ኑ የሚመጣው እንዳልከው denounce ስለሚያደርግ ነው። ይዞት ጣዕም ያጣበታል። አጥቶበት ነው by the way።
ንቆት አይደለም፣ አጥቶበት ብለህ ሞክራት፣ ምንም የለም። የትም ብረር የትም ሂድ እኩል ነው የሚሆነው። አሁን private jet ቢኖርህ በዚህን ሰዓት ዱባይ መሄድ ትችላለህ ተነስተህ። ስለዚህ ዱባይና ኢትዮጵያ ወይም አዲስ አበባ ምን ለውጥ አላቸው? የትም ለውጥ የለውም። የትም ቦታ ብትሄድ እና beach ዳር ምናምን ያለችው አይቼ post card ማስታወቂያ ከ3 ቀን በኋላ ስልችት ብሎ አልኮሉን ጠጥተህ hangover ኡ ገሎ በርጫ ቅመህ ምንም አድርገህ ቦታው so እዛም ጫፍ እዚህም ጫፍ depression ከሆነ ምንድናት life? ምንድን ነው ትርጉሙ? አሁን የኔ ጥያቄ የነበረው እሱ። ስለዚህ እታች ያሉትን ምን ትላቸዋለህ? እላይ ለመውጣት ዋጋ እንዳትከፍሉ፣ እንዳትዋሹ። እዚህ ጋር ወርድ አደገኛ ነው። ወደ ላይ ለመምጣት እዛ ላይ ከፍታ ስላለ ጣዕም ስላለ መስሏቸው እንዳትዋሹ፣ እንዳትሰርቁ፣ እንዳትቸኩሉ። ለምን እኛም እታች መጥተን ከድመት ጋር ከዛፍ ጋር ለብቻ ተተኝቶ walk በማድረግ ምናምን በትንንሾቹ ደስታ እየፈለግን ነው መጥተን። እላይ ከወጣን በኋላ ግን በታች walk ስናደርግ እየራበን አይደለም walk የምናደርገው፣ መኪናችንን ይቅደም ብለነው ነው በእግራችን የምንሄደው። You see፣ ከድህነት ድህነት ውስጥ ያለውን ህይወት ለማጣጣም ስንመጣ አጥተን አይደለም፣ ኖሮን ትተነው ነው። ስንጾም ምግብ እያለን የተው ነው ፈልገነው ነው። So እኛ መተን እናንተ ጋር እንደምንኖረው እናንተ ጋር ነው ህይወት ስንላችሁ እኛ ጋር አትምጡ እያልን አይደለም። ተራራው ላይ ያሉት ሰዎች ስብከት ነው ይሄ። አትምጡ አይደለም፣ ግን እየዋሻችሁ እየሰረቃችሁ እንዳትመጡ ቀስ ብላችሁ ነው። ለምን ላይም ባዶ ነው። ስለዚህ ላይም ታችም ባዶ ከሆነ life ምንድናት ስንል ላይ ያሉት ታች ወርደው meaning ያገኛሉ። ራሱ እግዚአብሔር ከፈጠራቸው ቅጠላት ከእጽዋቱ ከድሆቹ ጋር ከምናምን። ስለዚህ ቀስ እያላችሁ እንድትሄዱ ግን ላይ ለመድረስ ግን አሁን እግዚአብሔር ረድቶን አባታችን ስለማይዋሽ ስለማይሰርቅ ያንን imprinted ስላደረገው ሰውነታችን ውስጥ የእኛ negotiation ሁሉ ስለማይጠይቅ ሸርሙጣ ልክስክስ ይልሃል እዚህ ውስጥ መጥቶ እንዴት አድርገው ታርፍ እንደሆነ ያው። ስለዚህ እንዲህ አይነት at least ጅማሬያቸው ላይ እንዲህ አይነት ነገር የሌላቸውን ሰዎች እያደረግኩ ያለሁት እኔ በአቅሜ ያንን ድምፅ ጆሮአቸው ስለመክተት ነው። ለምን ወደ ላይ ከሄድክ በኋላ ይዘኸው meaning ሲያጣ ለዛ ብለህ ዋጋ ያስከፈሉን ሰዎች ዞረህ ትለጠልጣለህ ማለት ነው።
አሁን የቅድሙን እርከን ያነሳውን ለመሰለህ material ኡን ይዞ denounce ነው ያልከው፣ እንደውም renounce አይደለም። ቆንጆ ነው። Material ኡን ይዞ denounce ማድረጉ ይቅደም ወይስ መጀመሪያውኑ ልክ አሁን ብዙ ሰው በህይወት ከተቀለዱት ምርጥ ቀልዶች ወይም ያረካቸው ድርጊቶች ሲባል ከገንዘብና ከፍቅር የቱ ይበልጣል ሲባል ፍቅር ብዬ ልጅ ሆኜ የተከራከርኩት ይላል። Actually እኔም እለዋለሁ።
ግን reality እሱ ነው ደግሞ። ፍቅር ነው ይበልጣል።
አሁን አዎ፣ ስለዚህ ከታች ከመሰረቱ አዎ፣ አሁን መሰለህ አሁን material ኡን ይዘኸው ሲሆን ምን መሰለህ፣ ለምሳሌ ስጋና ሽሮ መካከል የእውነት ልዩነት የለውም።
ግን ገንዘቡን ይዘን ያልከው ይሄን።
እንደውም ሁዳዴ ላይ ሲመጣ life ላይ happen እያደረገ ያለው እንደውም ሽሮ taste አለው ከስጋው የበለጠ። Biologically reject ሊያደርገኝ ሲሞክር እስከማገኘው ድረስ የተቀረጽንበት ያቺ መድኃኒዓለም አቡዬ ስንሯሯጥበት የነበረችው የልጅነታችን ሁኔታ አሁን ላይ አድጌ ልካድሽ አይ no እንዴ ምናምን ብዬ ስላት physically biologically እምቢ አለች። Biologically ጨጓራችን አይቀበልም ብሎ አሁን continuously የምንበላው ነው። ያው ፍሪጅ ውስጥ እኮ ተከማችቶ ቁጭ ይላል።
ስጋው።
አዎ፣ ግን biologically በቃ accept ማድረግ አልቻለም። How on earth እንዴት comfortable የሆነው ባይገርም አሁን ሰላጣ ሆነ። ሰላጣ፣ መኮረኒ ምናምን comfortable የሆኑ food ኦች እዛ ደረጃ እስኪመጡ እዚህ ያቺ የልጅነት የነበረችው መሰረት ቆንጆ ነበረች። እሷ ናት አሁን እየታገለች ያለችው እንጂ አሁን እኮ ምንም ያስደርግሃል ገንዘብ ቆሻሻነቱ እሱን አንድ የእውነት for real arrogant part of yourself ማየት ካስፈለገ ከሚያስፈልግህ በላይ accumulate አድርግና ይኸው the other side of you ን ታገኘዋለህ። በትክክል exist አድርጎ እስከዛሬ ስለ ፍቅር ሰባኪ የነበርከው ሰውዬ የሆነች ካጠገብ ደቅ ብለህ ስለ ፍቅር ልትሰብክ ነው የሚመስለው ሳክሱ። እዚህ ሌላ side ይዛል። ስለዚህ የትኛውን እናስቀድመው? Materialistic አሁን ሁሉም everybody is striving like I was not ready enough። እኔ ሙሉ ለሙሉ purposefully ያችኛዋን ላለች ለህይወቴ የምትበቃኝን materialistic የሆነ achievement ነበር ስሯሯጥባት የነበረችው። Like ሁሉም ሰው እሱን እያደረገ ነው። ወይም የዕለት depression ኑን ብትጠይቀው 200 ብር ይዞ በ200 ለምን ቃምኩኝ ማታ የመስበሪያ ሳላስቀምጥ አይነት ነች ያለችው።
ወይ betting ላርጋትና ትብዛልኝ።
እዛች ላይ focus ያደርጋል። እዚህ በአንተ perspective ይዞ መካዱ ነው የሚቀድመው፣
ክዶ መያዙ ነው የምልህ።
ክዶ መያዙ የትኛው የተሻለ?
ክዶ ስለ ክዶ ግን ደርሰው ተቃጥለው ወይም አይተውት የሚነግሩህን ሰዎች ስታምን ነው። Like አሁን እችን እኔ ይዣት ብልህ ነው የሚል አሁን የሚሰማ ሰው እናንተ ቦታ ደቅ ብዬ እችን ማለት ብችል እኔም እሷ ናት የምትሻለኝ። አይ ግድ የለህም፣ አጀማመራችን እንዳንተ አይነት ላይሆን ይችላል።
የከፋ ነው።
አዎ የከፋ ነው። አንድ ሁለተኛ ደግሞ ያገዘንም አካል አለ ከኋላ masculinity ን ከጀርባችን ለጥፎ ሰውነታችን ውስጥ ያለ ፍላጎታችን print የተደረግንበት ባህሪ ስላለ ነው እንጂ foul ኧን ሳንፈልጋት ቀርተን ሳንሞክራት ቀርተን አይደለም ነው። ስለዚህ advantage ኡ ብዙ ሰው እኛ ሲኦል ነው ያደግነው፣ እኔ ሲኦል ነው ያደግኩት እላቸዋለሁ። ብዙ ጊዜ ማባረጃ የሌለበት በእናትም በአባትም በኩል የቀረበልኝ rejection ወይም autistic ም በመሆን ብዙ ብዙ ምክንያቶች ያ ብዙ ሰው resist አያደርገውም። ፍቅርን ነው የሚፈልገው። አሁን እኔ ፍቅርን ብዙ አልፈልግም፣ ኃላፊነት ነው የሚያምረኝ። የሆነን አካል፣ የሆነን ሰው፣ የሆነን ራሱንም በኃይሉንም ጨምሮ ኃላፊነት መውሰድ ነው የሚያምረኝ። ወይ እንትን comfort ኡ የታለ፣ ደስታው የታለ እያሉ ከመፈለግ ኃላፊነት ወስጄ security፣ ለምን ያጣሁት security ነበር። Secure አድርጌ ከዛ በኋላ ነው secured በሆነው area ውስጥ ደስታን ማግኘት ፈልገው። So በተቻለ መጠን አጀማመራችን ስለማይመሳሰል እንጂ እያልን ያለ ነው ተራራውም ላይ depression ነው ያለው እና ታች ያለው depression፣ በማጣት የሚገኘው depression at least መንገድ አለው፣ መሄጃ አለው። ይሄኛው ግን መሄጃ የሌለው ነው፣ ቅርቅር ነው ያለው። ብዙ ጊዜ suicidal attempt ምናምን የሆሊውድ ላይ የምታያቸው የ celebrity ዎች የ drug abuse ምናምን የሚመጣው ከዚህ ኤጅ በኋላ ነው። እግዚአብሔር አድሎን ኢትዮጵያ ውስጥ ሆነን እንጂ አሜሪካና አውሮፓ ብንሆን እኮ በዚህ depression ቋንቋ ለቋንቋ የሚያወራህ የለም። የምታሳልፍበት የምትፈትልበት። እኔ ይገርምሃል፣ ይኸውልህ ቻይና፣ እንግሊዝ፣ አሜሪካ በዚህን ሰዓት የማማክራቸው ልጆች አሉ። ምን ያህል successful ነህ ብትለኝ አፍራለሁ ለመናገር። ማለት ምን ላድርጋቸው? ሄዳችሁ የሆነ ነገር አድርጉ ስላቸው እሺ ቡና ጠጡ ስል ቡና መጠጣት አንችልም፣ 18 ሰዓት ነው የምሰራው ትለኛለች። ምን ላስደርጋት ታዲያ? Maintain አይምሮህ maintain የሚያደርገው health ኡን በ social ሆነው structure ነው። ስለዚህ እኛ ወጥተን እንነካካለን። መርካቶ ሄደህ እኮ fix ሆነ መምጣት ትችላለህ። በደንብ አድርገው ሁሉ ሰው አንተን እንደ ሰው አይቶ ሊያወራ ሲሞክር ድሬዳዋን ባለው arena ያንን ነው የምታየው። እና at least ሰው ሰው የሚሸት environment ስላለ እሱ አረጋግቶ ወይ ጌታዬን እጠብቀዋለሁ እስኪመጣ meaning እስኪሰጠኝ የተፈጥሯዊውን የሆነውን የፈጣሪን ትርጉም እስኪሰጠኝ እጠብቃለሁ፣ እታግሳለሁ ትላለህ እንጂ ተራራው ጫፍ ያለው depression ታች ካለው በመጠንም በምንም ይጨምራል። ኃይለኛ ነው። ለምን cliff ነው። ከዛ በኋላ ራስ ማጥፋት ነው ያለው። ጸጥ ነው የሚልብህ። ስለዚህ በተቻለ መጠን ታች ያሉት ሰዎች ወደ ላይ ለመምጣት ሲሞክሩ denounce አድርገው እንጂ ምንድነው ምንድን ነበረች ገልብጠን ያልናት?
Renounce።
አይ ያችኛዋ ይዞ denounce ወይስ denounce አድርጎ መያዝ? Denounce አድርጎ መያዝ በነገርየው አለመቃጠልን ይሰጣል።
እሺ፣ አሁን ብዙ ሰዎች አይታቸው ከሆነ
የመጨረሻ ጥያቄ፣ በጣም ደቂቃ ይሄዳል።
እሺ።
አልጠይቅህም ብለህ የነበርከው ሰውዬ ጥያቄ አላልክብህ አይደል? እሺ።
ብዙ ሰው ብቸኛ ነው።
አይ ነው።
አለ ሁሉም ሲነግርህ በብዙ ሰዎችም ተከብቤ ያለው I call them friends ግን አይደሉም እያለ እነሱ በሰዎች መሀል ተከበው ብቸኛነት የሚሰማቸው ናቸው።
Including me.
ሌሎቹ ደግሞ በፈቃደኝነት ቆርጠው ብቻቸውን ይወጡ አሉ እና ራሳቸው ደግሞ ተገለው በ society ብቸኛ ይሆናሉ። የእነዚህ ሁሉ ነገር መነሻ ምን ይመስላል? አሁን እንዳልከው solution ኑ social engage ማድረግ ከሆነ የዚህ ሁሉ የብቸኝነትን መፈለግ፣ ወደ ብቸኝነት መገፋት ወይም ብቸኛ የመሆን ጉዳይ መንስኤው ምን ይመስላል?
እንትን ነው ያልበጠስ ነው። ሁለተኛው እትብት የሌለ ሁለተኛው መጽሐፍ ርዕስ ሁለተኛው እትብት መበጠስ አለበት እላለሁ አጽንኦት ሰጥቼ። የመጀመሪያው እትብት በፈቃዳችን አይደለም፣ ሐኪም ወይም እናታችን ናት የምትበጥሰው፣ ይበጠሳል። ሁለተኛው እትብት ግን አለ። ሁለተኛው እትብት ማለት በፈቃዳችን የምንበጥሰው አንድ እትብት አለ። ያ ማለት ከኛ ግዴታ ልክ ስናድግ በእኛ ላይ ውለታ ያለባቸው ሰዎች የሉ፣ እውቀትን ያስተማሩን መሄድን የሆነ እነሱ ያስተማሩንን አካላት ባስተማሩን form ለምሳሌ የእንትን የዝንብ እንቁላል አምጡ እንባላለን አለኝ ጋሼ፣ መምህራቸው ነው። የዝንብ እንቁላል ይጠፋና የጉንዳን እንቁላል ይዘንለት እንሄዳለን። መምህሩ አይገርፈንም አለ። አንተ ለምን እንቁላል ማምጣታችንን ትግላችንን ነው የሚፈልገው። ዘንድሮ እስቲ ኃላፊነት ስጠው፣ እንካ ይሄን ሂድ አድርግ ይበለው፣ በቃ የለም ብሎ ይመጣልሃል። መወገር አለበት ይኸው።
ስለዚህ የኃላፊነት መጥፋት ነው።
ኃላፊነት ሳይሆን ይሄ ሁለተኛውን እትብት ለመበጠስ እኛ ላይ ውለታ የነበረባቸውን አካላት በእውቀት ስናያቸው እዛ ትንሽ ነው ያላቸው ነገር እና በሀብትም ምናምን ወይ ብቻ አንሰው ይታዩና እንቃቸዋል። ከዛ በእነሱ ትዕዛዝ ልክ ፈተና ሲቀርብ በቃ መልስ እንሰጣቸውና አላስ በቃ እነሱን በፈቃዳቸው ፈቃዳቸውን ሰጥተን ከጨረስን ከዛ ሰውነታችን ምን ይፈልጋል? ከዛ በኋላ ግዴታ የለበትማ፣ የሆኑ ያሳደጉት አካላት አልያዙትም መልሰው። እሱን ከቆረጠ ከዛ ቀጥሎ በሚገናኘው በሚኖረው ማህበራዊ ግንኙነት በተቻለ መጠን ራሱ ነው ከሰውየው higher self ጋር ነው የሚያወራው። Like በፈቃድህ ላትመራው ትችላለህ። ልክ እንዳይደብረው ብሎ ሲጋራ ላያጨስ ይችላል። እንዳይደብረው ብሎ ላይቅም ይችላል። ቢደብረው ይሻለዋል እሱ አብሮት ዝቅ ከሚል። ከፍ የሚል ማንነቱ ግን ካለው ከዛ ሰው ጋር መገናኘት ይችላል። አሁን እኔ ቅዱስ የሚባል ጓደኛ አለኝ። ረዴትም ፍቅረኛዬ ልክ እንደ ጓደኛዬ ናት። ይሄ ከአንተ ጋር የማወራውን ወሬ እንዳወራ ትፈቅድልኛለች። የሆነ አጀንዳ እየሳበች ምናምን እየተከራከር ከቅዱሴ ጋር እንደዛ የሆነ ሙዚቃ ብሰማ ወርውሬ እንዴት ነው ስሜቱ ምናምን እንባባላለን። Like connect የማደርግበት ሰው አለ በ higher purpose ኡ። ሌላው ጋር ባላረግ እንኳ ይሄንን ነገር የማደርግባቸው ሰዎች እያበዙ መምጣቱ ይሻለኛል እንጂ ወርጄ በልካቸው በሚል ቋንቋ ልካቸውን አዜፍ ማቅ ይመስል አብሬ ወደ underground እየገባሁ ነው የሚሄደው። ስለዚህ በተቻለ መጠን ምንድን ነው የሚደረገው? መጀመሪያ አንተ ላይ ውለታ ያለባቸውን አካላት ሰጥተህ በጥሰው፣ ከበጠስከው በኋላ ከሌላ ሰው ውለታ የሚጠይቅ ክፍልህ ይሄ connect ሊያደርግ የሚፈልግ ያለ ምንድን ነው የሚባለው ያለ የነሱ ተቀባይነት፣ ያለ እነሱ ተቀባይነት እኔ ትክክል አልሆንም የሚለውን ፍርሃት ያጠፋዋል። ለምን? ተቀባይነትን ከሚጠብቁበት አካል የሚፈልጉትን ሰጥቶ ተገላግሏል። ከዛ በኋላ ያዕቆብ ትዝ ይልህ ከሆነ አባቱ እኮ ኤሳውን ነው መባረክ የፈለገው። እሱ ኤሳውን ነው የፈለገው ምናምን ብሎ ላሽ ቢል የአባቱ በረከት ይቀርበታል። ስለዚህ የአባቱን በረከት ለማግኘት በማይፈለገው ባልተፈለገው የእሱ ማንነት የሚፈለገውን የወንድሙን ለምድ ለብሶ ሄዶ ቀረበ። አትፈለግማ? አዎ፣ ስጣቸው የሚፈልጉትን ልብስ ለብሰ። ምንድን ነው የሚፈልጉት? በቃ ያን አቅርብላቸውና ዞር በል። ስለዚህ ከዛ በኋላ ይበጠሳል ውስጥህ። የትኛውን ቦታ የምትፈልገውን ሰው የመሆን መብት ይኖርሃል። ያ ሲሆን grace ህ ይጨምራል፣ ስልጣን ይኖርሃል። ዝቅ ስትልም ፈልገህ ነው፣ ወደሃቸው እንጂ acceptance ሷን ፈልገህ ልትርመጠመጥ አይደለም። ከመለስኩት ቤቤ thank you።
እናመሰግናለን።
አየ።